ለዚህ ትውልድ አሁን ላለው ህብረተሰብ ምን ላበርክት የሚለው ጥያቄ ሁልጊዜ ደራሲ ጭንቅላት ውስጥ ያለ ነገር ነው። ትናንሽ ነገሮች ማቅረብ ብዙ የምንችለውን ያህል ያደረግን ሰዎች አለን። እኔም አንዱ ነኝ። አድርጌያለሁ ብዙ። ግን ትልቁ ስራዬ ገና አሁንም አልተገባደደም፣ መንገድ ላይ ነው።
የሀገር ልጆች መሰንበቻን ኤፍኤም አዲስ 97.1 ላይ እያደመጣችሁ ትገኛላችሁ። በተለያዩ ጉዳዮች ቆይታ እያደረግን እንገኛለን። አብራችሁን ስላላችሁ እናመሰግናለን። ባሳለፍነው ሳምንት በኢትዮጵያ ስነ ጽሁፍ ውስጥ ታላቁን ሰው አጥተናል። ገጣሚ፣ ተርጓሚ፣ ደራሲ እንደዚሁም ደግሞ ጸሐፊ ተውኔትና ጋዜጠኛ ጋሽ ነቢይ መኮንን ከዚህ ዓለም ድካም አርፏል። ለማንኛውም ለወዳጅ ዘመዶቹ፣ ለቤተሰቦቹ፣ ለስራ ባልደረቦቹ፣ ለአድናቂዎቹና በአጠቃላይ ለቅርብ ወዳጆቹ መጽናናት እንመኛለን። የጋሽ ነቢይ መኮንን ህልፈትን መነሻ አድርገን በተለይ ቅርብ ከነበሩና በስራም አጋጣሚ ከሚገናኙ ግለሰቦች መካከል አንዱ ደራሲ ዶክተር እንዳለጌታ ከበደ ይጠቀሳልና እሱን አግኝተን በተወሰነ መንገድ በዶክተር እንዳለ ውስጥ ያለውን ጋሽ ነቢይ መኮንንን እናስደምጣችኋለን ማለት ነው። አብራችሁ እንድትሆኑ እንጋብዛለን። መስመር ላይ ይገኛል ዶክተር። በጣም እናመሰግናለን። በቅድሚያ ለሰጠህን ጊዜ ፍቃድ እናመሰግናለን።
እኔም እጅግ በጣም አመሰግናለሁ። እጅግ በጣም።
እሺ፣ እንደው የጋሽ ነቢይ መኮንን የኢትዮጵያ ስነ ጽሁፍ ውስጥ ጋዜጠኝነት ውስጥ መጉደል ምን አይነት ክፍተት ይፈጥራል ከሚለው ብንጀምር ደስ ይለኛል።
የነቢይ መኮንን ህይወት ማለፍ እንደምታውቀው ጋሽ ነቢይ ተርጓሚ ነው። ተርጓሚነቱ ደግሞ የነጠረ፣ የተመረጠ፣ የተለፋበት፣ የተደከመበት ስራ ለህዝብ ማቅረብ የሚችል ብቃት ያለው ሰው ነው። እንደ ገጣሚ ደግሞ ግጥሞቹ እንደምታውቀው ለረዥም ዓመታት በዚሁ ጉዳይ ላይ ሲብሰለሰል ሲብሰከሰክ ስለ ሞትም ስለ ህይወትም ስለ ትልቁም ስለ ትንሹም የሚያስብ ሰው ነው። እንደ ጋዜጠኛ ደግሞ በተደጋጋሚ የሚናገረው የምርም የሚያምንበት ቀርበውም ደግሞ የሚገባህ ነገር አለ። መሀል የሆነውን ነገር የሚመርጥ ሰው ነው። ሁላችንም ጥግና ጥግ ከያዝን እንዴት ሊሆን ይችላል? ጭፍን ተቃውሞም ጭፍን ድጋፍም ልክ አይደለም። መሀሉ ሰፊ ነው። ስለዚህ እንደ ቡናም ሳይጠቁሩ እንደ ወተትም ሳይነጡ የማኪያቶ አይነት ባህሪ ያለውን ስራ መስራት ይቻላል ብሎ የሚያምን ነው። ስናይ ስንት ጋዜጣ አለ ተመልከት። አዲስ አድማስ ግን ከ1992 ዓ.ም ጀምሮ እድሜ ለመስራቹ አሰፋ ጎሳዬ፣ እድሜ ዛሬ ለምንዘክረው ለምናስታውሰው ጋሽ ነብይ መኮንን የማይነቀነቅ የተንገዳገደም ቢሆን ከመስመር የማይወጣ ጋዜጣ እንድናነብ ምክንያት የሆነ ሰው ነው። ነቢይ በነገራችን ላይ ካለው የስነ ጽሁፍ ምርት እፍኙን ነው ያቀበለን ብዬ ነው ማምነው። እጅግ በጣም ብዙ ግጥሞች እንዳሉ ታውቃለሁ። ብዙ የተረጎማቸው ሳይታተሙ የቀሩ ስራዎች እንዳሉ ታውቃለሁ። ጋዜጣ ላይ የጻፉትና ህዝብ ይሄኛው ትውልድ ያላነበባቸው አጫጭር ልቦለዶች እንዳሉ ታውቃለሁ። እነዚህን ሲሰጠን የቆየን ሰው ነው ያጣ ነው። በልዩ ልዩ ምክንያት አሳታሚ በማጣት የተደራጀ አሳታሚ የሌላት ሀገር ነውና ያለ ነው። በዚህ ምክንያት እኛ በቅርብ የምናውቀው ሲናገር የምንሰማው ሲተነትን የምናዳምጠው ነቢይ ህዝብ ላይ ከቀረቡት ወደ ህዝብ ከቀረቡት ስራዎቹ ይልቅ ቤት ውስጥ የተቀመጡ ለህትመት ስንዱ የሆኑ ስራዎቹ እንደሚበዙ በደንብ አውቃለሁ። በደንብ በቃ ሳንሰበስበው የተበተነብን ጠግበን ሳናዳምጠው የተለየን ድልድያችን ነው። ድልድይነቱ በፊት በዝና ብቻ የምናውቃቸው የሰማናቸውና ብዬ መንግስቱ ለማ፣ እነ ሎሬት ጸጋዬ ገብረመድኅን፣ እነ ገብረ ክርስቶስ ደስታ ስራዎቻቸውን ብቻ ሳይሆን ህይወታቸውን ይነግርልን የነበረ ድልድይ ነው ያጣ ነው። ደግነቱ ቸር ስለነበረ የሚሰማውን የሚናገር ስለ እነሱም ታላቅነት የሚመሰክር ሰው ስለሆነ አይቆጨንም። እሱስ በዛ ልክ አከበር ነው ወይ ነው ጥያቄው። ጉድለቱ ክፍተቱ ያ ነው። አንድ ድልድይ ማጣት ነው። በአንድ ወቅት ስለ ጋሽ ደበበ ሰይፉ ሲጽፍ ምን አለ? ከቃል በቃል አይደለም የምገልጸው፣ ከግጥም እጅ አንድ ጣት ጎደለ ብሏል። ነብይስ ገጸ ብዙ ነበረ። ይህንን ሰው ያጣ።
ዶክተር፣ ምናልባት አዲስ አድማስ እንደዚህ ቅዳሜ ሲሆን በብዙዎች እንዲነበብ የጋሽ ነቢይ መኮንን ርዕሰ አንቀጽ አጻጻፍን፣ የሚያነሳቸው ሀሳቦችን ለማንበብ በጣም ብዙ ሰው ይጓጓ እንደነበረ አስታውሳለሁ። የጋዜጣው አጠቃላይ ገጽታ የተሻለ እንዲሆን ያደረገው ሚናም እጅግ ከፍ ያለ ነው ከሌሎች የስራ ባልደረቦቹ ጋርና አንተም የተለያዩ ጽሁፎችን ትጽፍ ስለነበረ በጊዜው ስለ ቅርርባችሁ ብትነግረኝ ደስ ይለኛል።
በ1990ዎቹ አጋማሽ አዲስ አድማስ ብዙ የጥበባት ስራዎች የሚነበቡበት የጥበብ ሜዳ አውድማ ነበርና እዚያ ጋዜጣ ላይ ግጥሞቻችንን፣ አጫጭር ልቦለዶቻችንን እናስነብብ ነበረ። ያኔ ይሳተፉ ከነበሩ ሰዎች መካከል ለምሳሌ በእውቀት ስዩምን መጥቀስ ይቻላል። እና ስራዎቻችንን ያነባል። ካነበበ በኋላ ደግሞ አስተያየት ይሰጠናል። ልክ ሲያገኝህ የረዥም ጊዜ ጓደኛ ማድረግ ይችላል። ነቢይ መንገድ ይጠቁመሃል፣ እንዳትሰበር እንዳትወድቅ ማድረግ ይችላል። ከጻፍከው ግጥም ወይም መጣጥፍ ወይም ልቦለድ የሆነች አረፍተ ነገር ሲቀንስ ለምን እንደቀነሰ ሲነግርህ ለቀጣዩ ስራ ስንቅ እንዲሆንህ ማድረግ ይችላል። ታምንበታለህ ማለት ነው። ይሄ ብቻ አይደለም። በነገራችን ላይ የጋሽ ጸጋዬን ግጥሞች እኮ በኦዲዮ የተሰራው ሕዝብ ዘንድ ከመቅረቡ በፊት እስኪ ይህንን ስማ ይለኝ የነበረ ሰው ነው። ነቢይ የራሱንም ያልታተሙ ግጥሞች በነፃነት የሚያነብልህ ሰው ነበረ። ይሄ እንድትወደው፣ እንድትቀርበው፣ እንድትተማመንበት፣ እንዲተችህ የምትፈቅድለት አይነት ሰው ነው።
ዶክተር፣ እንደው አንድ በጣም የሚገርመኝ ነገር ጋሽ ነቢይ ስታየውም ከወጣቶች ጋር በጣም ቅርብ ነው፣ ወጣቶችን በጣም ይቀርቡታልና የዚህ ምክንያት ምን ይሆን የሚለውን ባቅ ደስ ይለኛል። ምን አስተውለሃል?
ነፃ ስለሆነ፣ የመጨቆን ስሜት ስለማይሰማው፣ በእድሜ እበልጣለሁ በህይወት ልምድም ከፍ ያልኩ ነኝ የሚል ስሜት ስለማይሰማው ምንም እንትን የለም ብታይ፣ ይሄ ድንበር የለም፣ ነፃ ነው። እንዋል ብትል እናምሽ ብትል አንተ ማን ስለሆንክ የሚል ስሜት የሚፈጠርበት አይነት ሰው አይደለም። ይህን የምልህ የእኔን ስሜት ብቻ አይደለም፣ ከኔ እጅግ በጣም በተሻለ መንገድ የሚቀርቡት እነሱ በብዙ መንገድ ሊተነትኑልህ ይችላል።
አንዱ ምናልባት ዶክተር ማሳየው የዚህ ዘመን ገጣሚያን ናቸው። በተለያዩ የስነ ጽሁፍ ምሽቶች ላይ ጋሽ ነቢይ መኮንን አለ። ካላመመው በስተቀር ወይ ደግሞ ከአቅም በላይ ካልሆነ በስተቀር ሲጎድል አታየውም እና ገጣሚያኑም በጣም ቅርብ ናቸው። እሱም በጣም ያቀርባቸዋል። በራሱ መንገድ የራሱ ከፍታ ቢኖረውም ግን ደግሞ ያንን ሳይሆን ከነሱ ጋር ባለው ቅርርብ ውስጥ እንደነሱ ሆኖ እንደነሱ መስሎ ነው ብዙ ነገሮችን የሚያሳልፈው እና እዚህ ላይ ያለህን ሀሳብን ብታጋራኝ ደስ ይለኛል።
ሶል እንዳልከው ነው። አየህ ጋሽ ነቢይ በዚህ ዘመን ካሉ ገጣሚያን ጋር ያለው ወዳጅነት እኔ ራሴ በጣም ነው የሚገርመኝ። ከነ ምስራቅ ተረፈ፣ ከነ ኤፍሬም ስዩም፣ ከነ ፍሬዘር አድማሱ፣ ከነ አበባው መላኩ፣ ሜሮን ጌትነት፣ ደምሰው መርሻ፣ ምንእቲ ኪሮስ መጥቀስ ይቻላል። ዋርካ ነው እሱ አለበት እሱ ተገኘበት ማለት የሚፈጥርብህ በራስ መተማመን ቀላል ነገር አይደለም። ብዙ ጊዜ ተመሳሳይ እድሜ ላይ ያሉ ሰዎች ናቸው መድረክ ላይ ስራዎቻቸውን ሲያቀርቡ ሲያነቡ የሚደመጡት። ነብይ ሲሆን ግን አየህ ያስተሳስራል። ደግሞ የሚገርመው ነቢይ እንዲህ መድረክ ላይ እንኳን ቆሞ አንድም ቀን ብቻውን አይቼው አላቅም። ምን ማለቴ ነው? አጃቢ ያለው ማለቴ አይደለም። በውስጡ ሰዎች አሉ። ወደ መድረክ ሲወጣ ድንገት ትዝ ካለው አንድ ነገር በአንድ ወቅት ጋሽ ጸጋዬ ምን አለ መሰላችሁ ይላል። መንግስቱ ለማ ምን አለ መሰላችሁ ይላል። ደበበ ምን አለ መሰላችሁ፣ ባሴ ሀብቴ፣ ስብሐት ገብረ እግዚአብሔር ይላል። ተመልከት፣ ብቻውን አይደለም እምልህ ውስጡ እነዚህን ሰዎች አብሯቸው ነው ማለት ነው የሚውለው። ያጫውቱታል፣ ያጫውታቸዋል ማለት ነው። ይሄ አንደኛ አብረውት ላቀረቡ ሰዎች የሚሰጠው ነገር አለ። ዛሬ እሱ በተለያዩ መድረኮች ከገጣሚያን ጋር ተቀላቅሎ ስራዎቹን አቀረበ ማለት ነገ እነዚህ ሰዎች አዲስ እየመጡ ካሉ ወጣት ደራሲያን ገጣሚያን ጋር ተቀላቅለው የሆነ መድረክ ላይ የመገኘት፣ ራስን የመግለጽ፣ የማስተዋወቅ ነገር ያደርጋል። በአንድ ድንጋይ ሁለት ወፍ ማለት ነው። አንድም ውለታ እየከፈለ ነው፣ አንድም እያበደረ። ለአባትህና ለልጅ ስታጎርስ ለአንደኛው ውለታ እየከፈልክ ነው፣ ለሌላኛው ደግሞ እያበደርክ ነው እንደሚባለው ጋሽ ጸጋዬን መንግስቱን እጅግ በጣም ስለሚወዳቸው ጋሽ ነብይ መኮንን እነሱ ልቡ ውስጥ የተከሉት መልካምነት መዝራት ማሰራጨት ይፈልጋል። እዛም ላይ የምናየው መንፈስ ይሄ ነው የሚሆነው።
ምናልባት አንድ በቅርብ ያየሁት ዶክተር፣ በቅርብ የነገረ መጽሐፍ ላይ ጋሽ ነብይ መኮንን እንግዳ ሆኖም ስታወራው አስታውሳለሁኝና የተለያዩ ሀሳቦችን ስታነሱም ነበረ። መጨረሻ መቼ ተገናኛችሁ? በግንኙነታችሁ ጊዜ ያስተዋልከው አይኖቹ ላይ ያየሃቸው ነገሮች ወይ ሾክ ያለስ ነገር ይኖር ይሆን ጋሽ ነቢይ?
ጋሽ ነቢይ መኮንንን ያገኘሁት ከ2 ወር 3 ወር ገደማ ነው። ከዛ አይበልጥም። በስልክ ግን እየተገናኘን ነበረ። ምክንያቱም ባለፈው የህይወት ልምዱን እንዲያካፍል አንድ መድረክ ላይ ጋብዣው ነበረ፣ ነገረ መጽሐፍት ፕሮግራም ላይ፣ እና እዛ ከተገናኘን በኋላ በስልክም ስለ ጤንነቱም ስለ ስራዎቹ እንነጋገር ነበረ። እውነቱን ለመናገር አይኑ ውስጥ የማየው ብርሃን ሲጨልም ልክ እንደዚህ ላምባ እንዳለቀበት ኩራዝ እያለቀበት እንዳለ ኩራዝ ጭል ጭል የማለት ነገር እንደዛ ይታይ ነበር። ድካም፣ መታከት አይነት ነገር ነበረው። ከዚያ በኋላ ግን እዚህ አሁን ወጣቶችም ጥያቄ ሲጠይቁት አብረውት ምን ሲሉ ጥሩ ስሜት እንደፈጠረበት አስታውሳለሁ። አንዳንድ ስራዎቹ አሉ። እነዛ ስራዎቹ መታተሙ እንዲታተም እንደሚፈልግ፣ የህይወት ታሪኩንም እየጻፈ እንደሆነ፣ እሱ የሚወጣበት ቀን እሱ ራሱ እንደሚያጓጓው ይህንን ነግሮናል።
መልካም፣ በጣም አመሰግናለሁ ዶክተር እንዳለጌታ ከበደ። እንግዲህ ስለ ጋሽ ነብይ መኮንን በአንተ በኩል ያሉትን ሀሳቦች ስለሰጠህን በጣም ደስ ብሎናል፣ እናመሰግናለን። ለአንተም አጠቃላይ ደግሞ ለቤተሰቦች፣ ለወዳጆች፣ ለስነ ጽሁፍ ቤተሰቦች በአጠቃላይ መጽናናት እንመኛለን።
እኔም እጅግ በጣም አመሰግናለሁ። እጅግ በጣም በስፋት ሊዘከር በስፋት ሊተነተን የሚችል ሙያተኛ እንደሆነ አውቃለሁ። የማውቀውን ጥቂቱን እንድናገር ስለጋበዛችሁኝ ያለኝን አክብሮት በዚሁ መግለጽ እፈልጋለሁ። ለአድናቂዎቹ፣ ለወዳጆቹ፣ ለቤተሰቦቹ፣ ለሚዲያ ባለሙያዎች መጽናናቱን ይስጠን።
እሺ፣ መሰንበቻ ይቀጥላል። ጋሽ ነቢይ መኮንን በዚህ በእንዶድ ራዲዮ ፕሮግራም በጣቢያችን በሚተላለፈው ፕሮግራም ላይ ያቀረቡትን አንድ ግጥም እናሰማችሁና እናገኛቸዋለን።
ውርስ። ምን ያድርግ ይህ ወጣት? ምን ያድርግ ይህ ወጣት? የጭቃ ብይ አያቅ፣ የጨርቅ ኳስ አያቅ፣ የባዶ እግር ግጥሚያ የድንጋይ ጎል የለው፣ የሻይ ቤቱ ፓስቲ ጃፓኑ አይማርከው፣ ሙልሙል ዳቦ አያገኝ ወይ ሽልጦ አይጥመው እያሉ አሙታሉ። ጥንቱን ረሳ ብለው እግሩ እስከሚነቃ ቢሄድ ላያገኘው። ምን ያደርግ ይህ ወጣት? ምን ያድርግ ይህ ትውልድ? ወንዝ ወርዶ አይታጠብ፣ ኩሬ ውስጥ አይዋኝም፣ አነጣጥሮ አይተኩስ፣ ፈረስ ጉግስ አያቅም፣ Christmas tree ያለው ገና አይጫወትም፣ ለጥምቀት አይደንስ ወይ ታቦት አይሸኝም፣ ከንፈር ወዳጅ አያቅ አያማርጥ lover፣ ቆንጆ ልጅ ደረት ላይ ሎሚም አይወረውር፣ ችቦ አንድዶ አይዘፍን ዳመራ አይደምርም፣ ቡሄም ቢደርስበት ወያ ወያ አይልም፣ ደሞም በአበባ ዕድሜው አበባ አያዞርም እያሉ ያሙታል። እኛን ምሰል ሊሉት ወይ ከቤት ሳይወጣ ዘር ችግኝ አልሰጡት፣ ወይ መጤውን ባህል እግሩን አልሰበሩ አፉን አልዘጉለት። ምን ያደርግ ይህ ወጣት? ባለ video game፣ ባለ ከስክስ ጫማ፣ ባለ punk ጸጉር፣ ባለ Walkman ዘፈን፣ ባለ ዲስኮ ክለብ፣ ባለ ነፍስ ነገር፣ ባለ ፋክስ ሞደም ኢንተርኔት ያጀበው፣ ባለ ኮምፒውተር፣ ባለ CD-ROM ነው። ኑሮም ሲጠምበት ቅንጣት ከፋ ሲለው እንዲህ የሚባል መኩሪያ የኖህ መርከብ አለው። በአንድ በሱ ዘመን ብዙ ዘመን ወርሷል ከኛም ባያገኘው። አይነጠቅ ነገር ጊዜው ያሸከመው፣ አይገደብ ነገር ወንዙ ስልጣኔ፣ እጭ አይባል ጉዞው ያለም ክንዋኔ፣ ቢወድ ቢጠላ ጊዜ የጫነበት የሰው ስልጣኔ፣ ባህሉ ካልገደበው ዕውቀት ካልመከተው ምን ያድርግ ይህ ወጣት ይደግ እንደ ጊዜው። ምን ያድርግ ይህ ወጣት ይደግ እንደ ጊዜው። ለዘመነኞቼ ጥቅምት 29 1991 ውርስ ከተሰኘው ረዥም ባለ ሶስት አንጓ ግጥም የተወሰደ።